ኢየሱስ ክርስቶስ ነው። ይሄ ስም የሚያስከትለውን ነገር እንድትሰሙ እፈልጋለሁ። ስለ ስሜ፣ ኢየሱስ ስለሚለው ስም፣ ክርስቶስ ስለሚለው ስም፣ ከስም ሁሉ ስለሚበልጠው ስም በሕዝብ ሁሉ ዘንድ ምን የሆናችሁ ትሆናላችሁ? የተጠላችሁ ትሆናላችሁ። እና ምንድን ነው ግንባርህን እንደ ክራር የምታጨማድደው? እገሌ አኮረፈኝ፣ እገሌ ዘግታኝ አለፈች እያልክ ልትዘጋ ነው የመጣኸው ወደዚህ ስም። ሁሉ ሊጠላህ ነው የመጣኸው ወደዚህ ስም። ትክክለኛው ጽድቅህ የሚገለጠው ስትጠላ ነው፣ ስትገፋ ነው። እንግዲህ ቃሉ አላ አይዋሽም፣ ታማኝ ነው። እሺ፣ እንደኔ አይዋሻችሁም፣ እንደኔ አይዘላብድም። የማይዘላብደው ታማኙ ቃል ነው ይሄንን የሚናገረው። በሁሉ ዘንድ ትጠላላችሁ አለ። አንተ ደግሞ መወደድ በጣም ነው የምትፈልገው፣ በጣም። ያ የመወደድ ናፍቆትህ እኮ ነው ድራማ እንድትሰራ የሚያደርግህ። አንዴ ሰው አንዴ አፈር የምንሆነው እኮ መወደድ ናፍቀን እኮ ነው። እየተገለባበጥን ነው የምንኖረው እኛ እንደ ስፖርተኛ። ክርስቶስ ክርስቶስ በሚሸተው ስፍራ እኛን የሚያክል አምላክ የለም። የምንሆነውን አናውቀው። በፍጹም ደግሞ ክርስቶስ በማይጠራበትም አካባቢ እዛም እኛ ነን። አቤት ድራማ! ድራማ እየሰራ ነው የምንኖረው። ስለዚህ መጠላት ትፈልጋለህ ወይ? መታሰር ትፈልጋለህ ወይ? መሰደድ ትፈልጋለህ ወይ? ስለ ስሙ ዓለም በሱ ላይ ያደረሰችውን ሁሉ ትናፍቃለህ ወይ? ፈርም፣ ፈርመህ ግባ፣ ግባ። ያን ጊዜ እኔ ክርስቲያን ነኝ፣ በክርስቶስ ይህንን ስም ተሸክሜዋለሁ ትላለህ። ፈርመህ ግባ ወዳጄ። ፈርመህ ከገባ በኋላ እውነቱን ይነግርሃል። ደግሞ እንዲህ ብሏል፣ እንዳትሰናከሉ ይህንን ተናግሬያችኋለሁ። ከምኩራባቸው ያወጧችኋል። ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል አለ። እናንተን የሚገድል እግዚአብሔርን የሚያገለግል ይመስለዋል። በእናንተ ላይ ድንጋይ የሚወረውር እግዚአብሔርን የሚያገለግል ይመስለዋል። የእናንተን ደም የሚያፈስ አይደለም። በመንፈሳዊ ሕይወታችሁ አልፈውም ማህበራዊ ሕይወታችሁ ውስጥ ይገቡ። አይ ያቺ ልጅ አሳስታኝ ብሎ ያውቃል? ለምን በደል በደልክ? ይሄ ሰውዬ አሳስቶኝ፣ ምክንያቶቻችንን አይፈልግም። ኃጢአት ነውር ነው፣ ርኩሰት ነው። ስለዚህ እነዚህም ሰዎች ምክንያት አላቸው። ምክንያቱ አይጠቅምም፣ ግን ክርስቲያን ለማጥፋት ቆረጡ። ቆረጡና ወታደሮቻቸውን አዘመቱ። ከዛ በፊት በ64 ዓመተ ምህረት ኔሮን ቄሳር የሚባል አንድ ሰው ሰገነት ላይ ቆሞ እንዲሁ መሰንቆ እያስመታ፣ ክራር እያስመታ የክርስቲያኖችን ቤት በእሳት አቃጥሎት ነበር። ይሄም ሰው ሮማዊ ነው። የግብር አባታቸውን የኔሮንን ታሪክ ነው የደገሙት እነዚህ ሰዎች። ስለዚህ ክርስቲያኑን ሁሉ ማስጨነቅ ጀመሩ። የሆነው ከባድ ነው። ወጣቶችን ከአንበሶችና ከአናብርት ጋር በሽቦ በታጠረ ስቴዲየም ስፖርት ማዘውተሪያ ውስጥ ያታግሏቸዋል። አንበሶቹ ነብሮቹ ሰባብረው ሲገሏቸው እነሱ የቆየውን የጣሊያንን ወይን እየጠጡ ይሳሳቃሉ። እርጉዞችን አደባባይ ላይ ክርስቶስን ካዱ አንክድም ሲሉ ሆዳቸውን በአካፋና በዶማ አደባባይ ላይ ይዘረግፏቸዋል። ሌሎቹ እርጉዞቹን የሽቦ አልጋ ላይ አስተኝተው ከታች እሳት እያነደዱ ጽንሱን እያቀለጡ እያላገጡ ጋሻቸውን በቀለጠው ጽንስ ይወለውሉበታል። ሽማግሌዎችን አደባባይ ላይ ሰም ቀብተው ክብሪት ይለኩሷቸዋል። ስለ ክርስቶስ ይነዳሉ፣ ይነዳሉ። አንዳንዱ አይገባውም። አሁን ጧፍ ስናበራ፣ በመቅደሳችን ሻማ ስናበራ ቴክኖሎጂ ያልደረሰን ይመስላቸዋል። ፓውዛ ፍሎረሰንት የሌለ አይደለም። ውለታ ስለማትረሳ ቤተ ክርስቲያን ለእምነቲቱ እንደ ሻማ የቀለጡ፣ እንደ ጧፍ የነደዱ እልፍ አላፍ ቅዱሳን እንዳሉ ስታስባቸው ነው። ይሄን ባደረግን ጊዜ ስለ ወንጌልና ስለ እውነተኛዋ ቤተ ክርስቲያን ዋጋ የከፈሉትን እናስባቸዋለን። ሕፃናትን ከወላጆቻቸው እቅፍ እየተቀበሉ የዶቅልጥያኖስና የመክስሚያኖስ ወታደሮች በሰይፍ ይቀልቧቸዋል። ይሄ ለነሱ አበባ እንደ መቅጠፍ ነው። ሕግ የለም፣ ዳኝነት የለም፣ ሃይባ የለም። የብዙ ሺህ ክርስቲያኖች ደም ፈሰሰ። የብዙዎች ሕይወት አለፈ። ክርስቶስን አንክደውም፣ እሱ ሕይወታችን ነው ያሉ ሁሉ እንዳመኑ አለፉ፣ ወደ መቃብር ገቡ። ግን ቢገድሏቸው ባስጨነቋቸው ቁጥር ይበዙ ነበር እንደሚል መጽሐፍ፣ ይሄ የክርስቶስን ሰንሰለት ማንም ሊበጣጥሰው አልቻለም። እየበዙ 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 እየሄዱ ነበረ። ጠላት አንዱን ሲገድል በነጋታው ሁለት ሆነው ይመጣሉ። ሁለቱን ሲገድል አራት ሆነው ይመጣሉ። ወዳጄ፣ ማንም የክርስቶስን ሐረግ አያጥፋው። ምክንያቱም ከማይጠፋው ዘር ነው የመጣ ነው። እኛ ከደምና ከስጋ አይደለም፣ ወይንም ከወንድ ፈቃድ አይደለም። ከማይጠፋው ዘር መጥተናል። ከማይጠፋው ዘር። እሱ ሲጠፋ ብቻ ነው እኛ የምንጠፋው። ክብር ይግባው፣ አይጠፋም። እሱ የማይጠፋ ፋና ነው። እሱ ለቅዱሳን ሁሉ የሚያበራላቸው የማይጠፋ ፋኖስ እሱ ነው። እንዲህ አደርጉ ነበር። በኋላ አሳዳጆቹ በተለይ ዶቅልጥያኖስ ማታ ቤት ውስጥ ወይን እየጠጣ ሚስቱን እንዲህ ይላታል፣ እኔ እገላለሁ፣ እነሱ ይበዛሉ፣ እኔ አጠፋለሁ፣ እነሱ ይፈለፈላሉ። ምንድን ነው ሚስጥሩ? ንገረኝ እስኪ። የመብዛታቸው ሚስጥር ምንድን ነው? ንገረኝ አላት። ሞኝ እናንተ አለችው። አሁን ሁላችንም የምንተርተውን ሃይማኖታዊ ተረት እሷ ናት የተናገረችው። አንተ ትገላለህ፣ አንተ 10 ስትገድል በአንድ ሌሊት 100 የሚያፈሩ ቆራጥ መምህራኖች አሏቸው፣ ለሕይወታቸው የማይሳሱ። አንተ 100ውን ትገላለህ፣ በአንድ ጀንበር 1000 የሚያፈሩ መምህራን አሏቸው። ክርስቲያንና ሚስማር ሲመቱት ይጠብቃል።